ከዛሬ ውለታሽ እንኳን ብለሻት አታውቂም። ልክ እንደ አሻንጉሊት ነው ወላሂ።
ብዙዎቻችሁ አሁን ይሄ ነገር እውነት ላይ መስላችሁ ይችላልና የፉፉ እናት የዛሬ 20 ቀን ነው ምናምን ደምንባ ነበረ ስታለቅስ ይሄ ነገር የነገረችኝ እና ወላሂ ነው የምላችሁ፣ በቃ ደምንባ ስቅስቅ ብላ እያለቀሰች ህፃንዋ ስትወስዳት ማለት ነው። ፍቅር እንግዲህ ያላት ቀልብ ይስጣትና ከቤት እንዲህ ንጥቅ አድርጋ ነው የወሰደቻትና በነገራችን ላይ ሰዎች የተደረገልን ነገር አመሰግናለሁ ለማለት እንልመድና እንዲሁም ደግሞ የፍቅር እናት ራሱ ከ6 ወር በኋላ ነው ፍቅርን የፈለገቻት እቺ ምስኪን የፉፉ እናት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? የሰላማችሁ አላህ ብዝት ታርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ውዶቼ። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ እጅግ አድርጌ አመሰግናለሁ ውዶቼ። እስኪ አሁንም like share እያደረጋችሁ አበረታቱኝ። ከእናንተ ምንም አይቀንስም፣ ለእኔ ግን ሊጠቅመኝ ይችላል። በነገራችን ላይ like share የምታደርጉ አላችሁ እጅግ እጅግ አድርጌ አመሰግናለሁ ውዶቼ። ክበሩልኝ። ብርቅና ድንቅ የሆናችሁ family፣ የኔም family የፈንዲሻዎቹ ማለት ነው። እንዴት ነው፣ ዱአ እያረጋችሁ ነው ወይስ ዝም ብላችሁ ነውና? በነገራችን ላይ ነገሩ guys የዱባ ወጥ እየሆነ ነው ነገሩ። እንግዲህ ሁሉም ነገር በዱአ ነው ውዶቼ ማለት ነው። ያው ፍቅር በሰራችው ቪዲዮ ፍቅር እንግዲህ በነገራችን ላይ እኔ ብዙ ሙሉውንም አልሰማሁትም፣ ምክንያቱም እንግዲህ ኢንተርኔት አስቸግሮ ነበር። ነገር ግን ሂክማ በፉፉ ቻናል የለቀቀችው ቪዲዮ አስደንጋጭ ነው ከማለት ምንም አይተናነስም እና አላህ ያስተር። በነገራችን ላይ ማለት ነው አሁን ብዙዎቻችሁ እንዳልኳችሁ በመግቢያው ይሄ ነገር ወይም ውሸት ወይም ለዩቲዩብ ወይም prank ምናምን ሊመስላችሁ ይችላል ማለት ነው። ምክንያቱም ይሄ ሚዲያው ዝም ብሎ በውሸት በዲራማ ስለሆነ እናንተ አሁን ላታምኑ ትችላላችሁ። ወላሂ ነው የምላችሁ እኔ ማለት ነው። ልክ በቃ እናቱንም ሂክማንም ነግሬያችኋለሁ። ቤታቸው ሄጄ እናቱ ስትናገር ብታዩ ማለት ነው ብዙዎቻችሁ ታዝናላችሁ። እና እኔን guys ያንን ቀን በጣም በጣም እናቱ ማለት ነው እንዲህ እንባ ደም እንባ ስታለቅስ ነበረ የነገረችኝ። እና አሁን ሂክማ እንደምታያት አይደለም። ሂክማ ግን በቃ ተናዳ በስሜት ሁና ነበር እንደዚህ እያወራች ያለችው። ግን እናቱ ያ አላህ በጣም ነው የምታሳዝን፣ እንዲህ እያለቀሰች እኔ እንዴት እንደሆነ አላቅም ህፃንዋ በዚህ ልክ። ምክንያቱም በነገራችን ላይ ልጅቷ አንድ ወር ራሱ ሳይሆናት ነውና እቺ ምስኪን እናት ተቀብላ ያሳደገቻት ማለት ነው። ምክንያቱም እነሱ በቃ ልክ ከአራስነት አንድ ወር ከጨረሰች በኋላ ህፃንዋ ለቀው እነሱ እንግዲህ ወደ ስራቸው ነው የሄዱት። ጡት ራሱ ህፃኗ ጡት ራሱ አልጠባችም። እቺ ምስኪን እናት ጉሊት ምናምን እየቸረቸረች ማለት ነው ነግራኛለች። እኔ ሁሉንም ማለት ነው ወላሂ እናንተ ላታምኑ ትችላላችሁ። ጉሊት እየቸረቸረች እቺ ህፃን ለማሳደግ የፉፉ እናት ያልሆነችው ነገር የለምና እውነቴ ነው የምላችሁ። አሁን እናንተ ላታምኑ እርግጠኛ ነኝ። አሁን በዚህም ቪዲዮ አንዳንድ ሰገጤዎች ትሳደባላችሁ እና ያለው ነገር ነው ሂክማ ራችሁ ነገር አንድም ስህተት የለውም። እኔ የገዛ የፉፉ እናት በአንደበቷ ነው ያወራችኝ ማለት ነው። ጉሊት ቸርችራ እንዴት ሆና እቺ ህፃን እንዳሳደገቻት እንዲሁም ደግሞ የፉፉ እናት ዘመዶቼ ወጥቼ ከቤተሰቦቼ ወጥቼ አለች። እንዴት ሆኜ እንዳሳደግኳት ምክንያቱም እንግዲህ እነሱ የወለዱበት ምክንያት እናንተም እንደምታውቁት ነው። እንዲሁም ደግሞ ሁለት ሃይማኖት ናቸውና እንግዲህ የፉፉ እናት ለምን ትቀበያለሽ? ይሄ ነገር እሺ ብለሽ ለምን ትቀበያለሽ? ህፃንስ ለምን ታሳድጊያለሽ? በማለት ቤተሰብ እንግዲህ የምታውቁ ልታውቁ ትችላላችሁ። እና በጣም ተወቅሼ በቤተሰቦቼ ተጠልቼ ከቤተሰቦቼ ከዘመዶቼ ተለያይቼ አለች። ወላሂ ነው የምላችሁ ስትነግረኝ ማለት ነው። ስንት ሆኜ ነው ይሄ ልጅ እቺ ህፃን ያሳደግኳት። ዛሬ ግን እንግዲህ በከንቱ ዝም ብዬ ስነጠቅ አለችኝ። ፍቅር መታ ቤት መጣ። እንግዲህ በቀደም አልነገርኳችሁም፣ ምክንያቱም አሁን እነሱ ሚዲያ ላይ አላዋጡትም እና እኔ ደግሞ ያቺን የነገሩኝ እኔ ብያቸዋለሁ፣ ጥሎብኝ የሰው ምስጢር ማውጣት አልወድምና በጣም ብዙ ብዙ ነገር ነው የነገረችኝ፣ ነግሬያቸዋለሁ። እኔ በጣም ብዙ ነገር ሰምቻለሁ፣ ግን እኔ ደግሞ ቀድሜ መናገር አልፈለግኩምና ግን ዛሬ ደግሞ እንግዲህ ሂክማ ዝምታዋ ሰብራለችና ታዲያ እኔም የተነገረኝ ነገር አሁን ሂክማ ባወራችሁ ነገር እናንተ ላታምኑ ትችላላችሁ። እኔም ወላሂ ነው የምላችሁና ይሄ ሁላ ትክክል ነች። እንዲሁም ደግሞ እኔ የገዛ እናቱ ከዘመዶቼ ወጥቼ ስንት ሆኜ አሳድጌ ዛሬ እንደ ቀልድ ህፃኗ ተነጥቅ ያለው ብላ ስታለቅስ ማለት ነው። በነገራችን ላይ ፍቅር ራሱ እነሱ ቤት ነው የነበረችው። እና አስቡት፣ ልጅቷ እንኳን ማሳደግ ሳይሆን ፍቅር ራሷ እዛ ቤት ነው ያደገችው ከነዚህ ከነ ሂክማ ከነ ፉፉ። ምክንያቱም በሆነ ምክንያት ከቤተሰቦቿ ተጣልታ ነው አሉ። ተጣልታ ከቤት ወጣች። ከዛ ደግሞ እነሱ ፍቅረኛሞች ስለሆኑ አንድ ላይ እየኖሩ፣ ሁለቱም ደግሞ ህፃን ስለሆኑ የት ነው የገቡት? ቤት ተከራይተው የራሳቸው የግል ቤት ሳይሆን የፉፉ እናት ቤት። ይቺ ምስኪን ደግሞ ጉሊት እየቸረቸረች ማለት ነው። በቃ ሁለቱም ፍቅርም ልክ እንደ ልጆቿ አርጋ ማለት ነው። የእሱ ጓደኛ አይደለችም። በቃ ልክ እንደ ልጆቿ አድርጋ ተንከባክቤ ያለች። በቃ ትንሽ ደግሞ ሲያድጉ ስራ ለመጀመር ብለው እንግዲህ ወደ ክራይ በራሳቸው ወደ ክራይ ቤት ተከራይተው ሁለቱም አንድ ላይ ወጡ ማለት ነው። ከወጡ በኋላ እንግዲህ ደግሞ እቺ ህፃን ተፈጠረችና ፍቅር እርጉዝ ሆነች። ከዛ በኋላም ያው እንደምታውቁት ቤተሰብ የለምና እቺ ምስኪን እናት በእርግዝናዋን ጊዜ በምንም በምንም ስትንከራተት፣ ከዛ ደግሞ ከሆስፒታልም እንዴት ሁና እንደወለደች በጣም ወላሂ ብዙ ብዙ ነገር ነው የነገረችኝና ነገር ግን አሁን ዛሬ ማለት ነው እቺ የደከመችው እናት ተነጥቃ የፍቅር ቤተሰብ ጋር የሄደችው ህፃኗ ማለት ነው ከ6 ወር በኋላ ልክ ህፃኗ ፍቅር ወልዳ 6 ወር ከሆነ በኋላ የፉፉ እናት አንድ ላይ ያገኘዋትና እስኪ ልጄ ሊያት መጥቼ አያታለሁ አለችኝ አለች። ልክ ከ6 ወር በኋላ ማለት ነው። ፍቅር ከወለደች በእርግዝናዋ ማታቅም አታይ ምንም በቃ ልጅ በቃ ከተወለደች በኋላ ከ6 ወር በኋላ እስኪ የልጄ ልጅ አያታለሁ ብላ መጣችና አየቻት አለች። እስኪ አስቡት እቺ ስንት ሆና ገበያ ላይ ጉልች ሽንኩርት ምናምን ቸርችራ እንዲያሳድጋ እውነት ለመናገር ብታለቅስም ብትናገርም ሀቅ አላትና እንዲሁም ደግሞ ፍቅር ራሱ ይሄ መናገሯ እኔ ይቅርታ አድርጉልኝ፣ የምሬ ነው ምላችሁ ተገቢ አይደለም። ደግሞ አንዳንዶቻችሁ አትፍረዱ። ይሄ ነግበኔ ነውና ሁላችሁም ላይ ሊደርስ ይችላል። አሁን እናንተስ እኔስ ብሆን ብላችሁ አስቡና አሁን አንዳንዶቻችሁ ይሄን ቅር ይላችሁና በባለፈ ራሱ እየተሳደባችሁ ነበር። እኔ ግን ይሄ ሁላ ነገር ስለሰማሁ ነበረ። እናቱ የፉፉ እናት ይሄ ሁላ ነገር እንዲሁም ሂክማ ሲያወሩኝ ስሰማ ማለት ነው የምሬ ነው ምላችሁ ማመን ነው ያቃተኝና guys ከባድ ነው፣ አትፍረዱ። ብዙዎቻችሁ በጣም መትፈርዱ አንዳንዶቻችሁ ስላየሁ ነው። እኔ ራሱ በሰራሁት ቪዲዮ አንዳንድ ሰገጤዎች እየተሳደባችሁ ነበር። ያለው ነገር እውነታው ይሄ ነውና እኔ ግን አልናገርም ብዬ በጣም ብዙ ብዙ ነገር ነው። ከዚህም ሌላም ነገር አለ guys። እንግዲህ ትላንት ራሱ ሂክማ ቪዲዮ ስትሰራ ገርሞኛል፣ እናቱ ማለት ነው። ከዛ በፊትም እንደዚህ message ደርሷቸዋልና እሱ ምንድነው ልጄ ባሳድግም እኔ ደክሜ ከፍዬ ነው ያሳደግኩት እንጂ ዝም ብዬ አይደለም የሚል message ሲደርሳት ሂክማ ተናዳ ነበር በጣም። ያንንን ቀን እኔ ቪዲዮ ልሰራ ተናድጄ ነበር፣ ግን እናቴ ተይ ይቅር፣ አሁን እናት አይደለችም ወይም ይታረቃሉ ይመለሳሉ ብላ ነው። አሁንም ግን ሊታረቁ ይችላሉ። ግን ቢሆንም እናቷ ማለት ነው ቪዲዮ እንዳትሰሪ በቃ ይቅር፣ ተይ ይቅር፣ እኔ ልጄ አሁን እናቱ እንዴት እንደዚህ ንጥቅ አድርጋ እንዴት ወሰደችብኝ አመሰግናለሁ ሳትለኝ፣ ህፃኗ ደግሞ በጣም እያለቀሰች ነበር አሉ። እንግዲህ አይታችኋል። ልክ እንደ ሂክማ እንደተናገረችው እኔም ያሉኝ እንደ አሻንጉሊት እንዲህ ንጥቅ አድርጋ ነው የወሰደችው። ያቺ ምስኪን ደግሞ አለች ልጇ እንዲህ ንጥቅ አድርጋ አንስታ ስትወጣ በቃ ልክ ራሴ ልስት ምንም የቀረኝ ነገር የለም ሳለቅስ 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 ከዛ በኋላ ፉፉ ነው አባብሎ ያነሳኝ አለች። በስንት መከራ በቃ የእውነት እኔ ራሱ ያንን ስትነግረኝ ማለት ነው በቃ ልክ ያንን ቀን እየመሰለኝ ነው ብላ እኔን ስትነግረኝ ያቺ ምስኪን እናት አልቅሳለች። ባታምኑም ብታምኑ ማለት ነው። ስለዚህ ፍቅርም አለማመስገንዋ ችግር አለባት። አያችሁ፣ በክፉ ቀናችሁ ያንን ቀን መርሳት የለባችሁም። አሁን አስባችሁታል? አንድ ሴት እንደዚህ በዝሙት ስትወልድ ቤተሰቦቿ የሚያረጉት ሁላችንም እናውቃለን ማለት ነው፣ ባናይም ባይደርስብንም በራሳችን። ስለዚህ ያንን ጊዜ የተንከባከበች ምስኪን እናት መመስገን ነበረባት። እውነቱ እናውራ ከተባለ በነገራችን ላይ ብዙ ብዙ ነገር አለ። አሁን ሂክማ ራሱ ቪዲዮ እንዳትሰሪ ተብላ ነበረ። እንግዲህ ተናዳ ተደብቃ ነው እርግጠኛ ነኝ ይሄ ቪዲዮ የሰራችሁ ማለት ነው። ያንን ጊዜ ራሱ ልትሰራ ነበር message ኡ ስታይ፣ ግን እናቱ እንዳትሰሪ ተይ ብላ ብዬ ከልክያታለሁ፣ ቪዲዮም እንዳትሰራ ግን እንደዚህ እንደዚህ ብላለች ብላ ያንን ቀን እቺ ምስኪን እናት በጣም አዝና ነበረ።
እላችኋለሁ ውዶቼ። እስኪ በቀጣይ ቪዲዮ እስከምንገናኝ።